Hello, hi፣ ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ ዶሮ በክሬም እና በፓስታ እና በ pepper ወይም በትልልቅ ቃሪያ ነው። በጣም ቀላል ቆንጆ፣ ሁላችሁም ሰርታችሁ የምትበሉት፣ ክሬም ሲኖረው እንዴት እንደሚጣፍጥ ፓስታ በዶሮ አሰራሩን አሳያችኋለሁ። አሁን ወደተደረደሩት ነገሮች እንሄዳለን። እሺ ተመልካቾቼ፣ እዚህ ጋር ያሉትን ነገሮች እገልጻለሁ። ምን ምን አሉ ይመሰላችሁ? ዶሮ አለኝ፣ አጥንት የለውም። የምሰራው ምን መሰላችሁ? ነግሬያችኋለሁ። ፓስታ በክሬም ዶሮ በትልልቅ ቃሪያ ነው የምሰራላችሁ። ክሬም ያለው ዶሮ በፓስታ ያለው ሆኖ ትልልቅ ቃሪያ ያለው ነው። እሱን ነው የምሰራላችሁ። የዛሬ ስራ ይሄ ነው። ምን ምን እንዳለኝ ልንገራችሁ። እዚህ ጋር ዶሮ አለኝ፣ አጥንት የሌለው ዶሮ በቀጫጭኑና የከተፍኩት አለኝ። የተለያየ ቃሪያ፣ ትልቁ ቃሪያ pepper የሚሉት ነው። እሱ የተለያየ color ካላቸው ውስጥ ቆርጬ ነው ከትፌ ነው እዚህ ጋር ያቀረብኩትኝ። ለምን ለ color ደስ ይላል። ሽንኩርት አለኝ፣ ሽንኩርት የተከተፈ አለኝ ያስፈልገኛል። ይህ cooking cream የምግብ የምንሰራበት ክሬም ነው። ያው ለስላሳ አይብም ካገኛችሁ በሱ መስራት ትችላላችሁ። ፓስታ አለኝ። የፈለጋችሁትን ፓስታ መጠቀም ትችላላችሁ። የተለያየ ፓስታዎች መጠቀም ትችላላችሁ። እዚህ ጋር ጨው አለኝ። እዚህ ጋር ጥቁር ቅመም አለኝ። እዚህ ጋር oregano አለኝ። እዚህ ጋር ደግሞ olive oil አለኝ። እዚህ ጋር ነጭ ሽንኩርት አለኝ። Olive አለኝ። የፈለጋችሁትን olive መጠቀም ትችላላችሁ። ጥቁር መጠቀም ትችላላችሁ። ያላችሁን olive መጠቀም ትችላላችሁ። እኔ እንደ ምርጫ ነው። ከሌላችሁ ችግር የለም። እዚህ ጋር የምታዩት Parmesan cheese አለኝ። በጣም ቆንጆ cheese ነው። መጨረሻ ላይ ነው የምንጠቀመው። ይሄንን አሁን ወደ ስራው እንሄዳለን። ነግሬያችኋለሁ። ክሬም በዶሮ በ pepper ወይም በቃሪያ የማቀርብላችሁ የዛሬ ስራ ይሄ ነው። አሁን ወደ አሰራሩ እንሄዳለን። ይኸውላችሁ ተመልካቾቼ፣ ድስቴን ጥጃለሁ። ዘይቴን እንጨምራለሁ። ከዛ ነጭ ሽንኩርቴን ጨምራለሁ። ነጭ ሽንኩርቴን እጨምራለሁ። ጋዜን ከፍ አደርጋለሁ። ቀይ ሽንኩርቴን እጨምራለሁ። ይህንን እናዋህዳለን። ይኸውላችሁ የነጭ ሽንኩርቱ ጣዕም ይሰጠናል። ሁል ጊዜ ነጭ ሽንኩርት ነው የሚያጣፍጥልን። ከዛ ምን እንጨምራለን? ጥቁር ቅመም እንጨምራለን። ጥቁር ቅመም እንጨምራለን። ጨው እንጨምራለን። በመጠኑ እንጨምራለን። ከዛ oregano ኣችንን እንጨምራለን። እናዋህዳለን። አያችሁ እንዴት ደስ እንደሚል፣ ማለት ሲጠበስ ደስ ይላል። ከዛ ምን እንጨምራለን? ዶሮ እንጨምራለን። ዶሮዬ በትንንሹ ነው የቆረጥኩት ቶሎ እንዲበስልልኝ። በትንንሹ ከቆረጣችሁት ዶሮ ቶሎ ይበስላል። ማንኛውንም ነገር ደቀቅ አድርጋችሁ ከከተፋችሁት ቶሎ ይበስላል። ይህንን እናቁላላለን፣ በደንብ እንጠብሰዋለን። አንድ 4-5 ደቂቃ ይፈጃል። ከ4 ከ5 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ አያችሁ ዶሮ፣ oregano፣ ነጭ ሽንኩርቱ ጥብስ ብሏል። ዶሮዬን በጣም በትንንሹ ስለከተፍኩት ተጠብሷል። እሳቴንም ከፍ ስላደረኩትኝ ተጠብሷል። አሁን ምን እናደርጋለን መሰላችሁ? Olive እንጨምራለን። የፈለጋችሁትን olive መጨመር ትችላላችሁ። ጥቁር ካላችሁ ጥቁር፣ ይሄ ካላችሁ green ኑ ካላችሁ መጨመር ትችላላችሁ። ምን መሰላችሁ? Olive እና oregano ምናምን ስትጨምሩ ልክ እንደ ጣሊያን ምግብ taste ይሰጣችኋል ማለት ነው። አሁን ምን እንጨምራለን? ከዚህ ቀጥሎ pepper ኣችንን ወይም ትልልቅ ቃሪያዎች color ኦችን መርጬ ነው የከተፍኳቸው። ሲበሉ ደስ ይላሉ ማለት በ color ሲሆን ያምራል። ብሉኝ ብሉኝ ይላል። አሁን እነዚህ ጋዜ ከፍ ያለ ስለሆነ 2-3 ደቂቃ ይፈጅብኛል። እንደዚህ ጥብስ አደርገዋለሁ። ከ2-3 ደቂቃ በኋላ ደግሞ እንገናኛለን። ይኸውላችሁ ተመልካቾቼ፣ ተጠብሶ እንደዚህ በጣም ቆንጆ ነው። ምን እንጨምራለን? አሁን ክሬማችንን፣ ያው ወተት ነው፣ ወተት አለው። ይሄ የምናደርጋለን፣ እናዋህዳለን። እንደዚህ እናዋህድና ከዛ ደግሞ Parmesan cheese አሳይቼዋለሁ። በጣም ቆንጆ ነው። እሱን እንጨምራለን። እነዚህ ስናዋህድ እሳቱ ከፍ ያለ ስለሆነ ምን ይሆናሉ? ወፈር ይላል። በቃ ይሄንን እዚህ እናዋህድና እዚህ ድብልቅልቅ አድርገን ነው በቃ 30 ደቂቃ በቃ ተመልሰን እንገናኛለን ከ30 ደቂቃ በኋላ።
ይኸውላችሁ ተመልካቾች፣ አያችሁት? ክሬሙና cheese ኡ ሲደባለቅ ወፍሯል። ይቅርታ፣ ቅድም 30 ደቂቃ አይደለም፣ 30 ሰከንድ፣ 20 ሰከንድ ማለት ነው። በጣም ይቅርታ። አሁን ይህንን እንዲደብለቅለቅ እናደርገዋለን። ክሬሙ እንዴት ደስ እንደሚል። ምን እናደርጋለን? አሁን ፓስታችንን እንጨምራለን ማለት ነው። ፓስታችንን እናዋህዳለን። ይህንን እንዲደብለቅ እናደርገዋለን። የፓስታ፣ የክሬምና የዶሮ፣ የቃሪያው ይኸውላችሁ እንደዚህ ነው የሚሰራው። በጣም ብሉኝ ብሉኝ ይላል። ይኸውላችሁ እንዴት እንደሚያምር። እና አሁን ምን እናደርጋለን? እሳታችንን እናጠፋለን። እንዲደብለቅልቅ እናደርጋለን። አያችሁ እንዴት እንደሚያምር። በጣም ቆንጆ ቀላል ስራ ነው። ባካችሁ ሰርታችሁ ብሉ። በሌላ ቪዲዮ እስከምንገናኝ ቻው።